ይህ ሀሌታ ቲቪ ነው። የሰዓቱን ዜናዎች ይዘን መጥተናል። አበይት የሆኑትን እናስቀድም። ፑቲን በኢትዮጵያ የህዳሴው ምረቃ ላይ ሊገኙ ይችላሉ ተብሏል። ግብፃውያን እየጨሱ ናቸው። ሶስተኛው የዓለም ጦርነት ሊጀመር 5% ብቻ ነው የሚለው ጉዳይ እያነጋገረ ይገኛል። ቻይና በየትኛውም መንገድ ከሩሲያ ጋር ነኝ ብላለች። ሌሎች ጉዳዮችም አሉን። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ። ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። ወደ ትንታኔው አመራን። በቅድሚያም ታላቁን የሩሲያው ፕሬዝዳንት ቭላዲሚር ፑቲንን የሚመለከተውን ዜና እናያለን። ፑቲን በታላቁ የህዳሴው ግድብ የምረቃ መርሃ ግብር ላይ ይጋበዛሉ ተብሏል። የኢትዮጵያ የታላቁ የህዳሴ ግድብ ምርቃት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲገኙ የኢትዮጵያ መንግስት ግብዣ ሊልክ እንደሚችል ስፑትኒክ ዘግቧል። ባለፈው ሳምንት በፓርላማ ተገኝተው ለሕዝብ ተወካዮች ምክር ቤት ጥያቄዎችና ምላሽ ማብራሪያ የሚሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የህዳሴ ግድብ ክረምቱ እንደወጣ በመስከረም ወር ላይ እንደሚመረቅና በዚያ ታላቅ በዓል ላይ የግብፅና ሱዳን ባለሥልጣናትም እንዲገኙ በይፋ መጋበዛቸውን መናገራቸው ይታወሳል። በሌላ በኩል የግብፅ ውሃና መስኖ ሚኒስትር የግብፅን ውሃ መብት በመቀነስ የኢትዮጵያ ልማትን ለማምጣት የሚደረግ ማናቸውንም እንቅስቃሴዎች እንቃወማለን ሲሉ የተለመደውን ዛቻና መግለጫ አውጥተዋል። የግብፅ ውሃና መስኖ ሚኒስትር ዶክተር ሃኒ ስዊላም ይህንን ያሉት ከሀገራቸው የውጭ ጉዳይ ሚኒስትር ጋር በመሆን በውጭ ሀገራት ለተሾሙ አዳዲስ አምባሳደሮች የሥራ መመሪያ በሰጡበት ጊዜ ነው። በሌላ በኩል የኤርትራና የህወሓት ክንፍ በመጪው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ለአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በላኩት ደብዳቤ አሳውቀዋል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉ ሲሆን ኤርትራ የኢትዮጵያ ሉዓላዊነትና የግዛት አንድነት እየጣሰች ነው ብለዋል። ኤርትራ በኢትዮጵያ የድንበር ላይ የያዘቻቸው የኢትዮጵያ መሬቶችን ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ ተነግሯል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ዝግጅት እያደረገም ይገኛል ነው የተባለው። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ May 24 2025 ኢትዮጵያን አስመልክቶ ያደረጉት ንግግርም በኢትዮጵያ የውስጥ ጉዳይ ጣልቃ መግባትን በይፋ ያረጋገጠ ነው ብለዋል። ይህንን መነሻ በማድረግ የአሜሪካ ውጭ ጉዳይ ሚኒስቴር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲፈጠር ጠይቀዋል። ይህ በእንዲህ ሳለ ኤርትራን ኢትዮጵያን ልተነኩስ በደንብ ተዘጋጅታለች ሲል የአሜሪካ አንድ ግብረሰናይ ድርጅት መግለጹ ይታወቃል። ግብረሰናይ ድርጅቱ ኤርትራ የተነሳላትን የመሳሪያ ማዕቀብ ተከትሎ መሳሪያ እየሸመተች ነው፣ ይህንንም የምታደርገው ጎረቤቶቿን ለማወክ ነው፣ በተለይ ኢትዮጵያን ሲል ከሷል። ኤርትራ በበኩሏ ይህንን ጉዳይ አጣጥለዋለች። አሜሪካ በመካከለኛው ምስራቅ ጣልቃ እየገባች የምትፈጥረው አደጋን የሚያሳዩ መረጃዎች እየወጡ ይገኛሉ። የኢራን መፈንቅለ መንግስት 1953 ላይ ሲታይ በዲሞክራሲያዊ መንገድ የተመረጡት የኢራኑ ጠቅላይ ሚኒስትር ሙሐመድ ሞሳድ እንደ አውሮፓ አቆጣጠር 1953 በኢራን ጦር መሪነትና በዩናይትድ ስቴትስና በዩናይትድ ኪንግደም ድጋፍ በተፈጸመባቸው መፈንቅለ መንግስት ከስልጣን ተነስተዋል። ሞሳዴቅ ወደ ስልጣን የመጡት ከ2 ዓመት በፊት ሲሆን የኢራንን ነዳጅ ከባለሀብቶች በመንጠቅ በመንግስት ቁጥጥር ስር ለማስገባት ቃል ገብተውም ነበረ። ኢኮኖሚያቸው በኢራን ነዳጅ ላይ የተንጠለጠለው ለንደንና ዋሽንግተንን ከውሳኔ በተጨማሪ ኢራን ወደ ኮሚኒስታዊ ስርዓት እያደላች መሆኑ ስጋት አሳድሮባቸው ነበረ። መጀመሪያ ላይ ሼክ መሐመድ ሬዛ ፓህላቪን የሚደግፍ ህዝባዊ አመፅ ሆኖ ቢቀርብም ከአመፁ ጀርባ የዩናይትድ ኪንግደምና የአሜሪካ የስለላ ተቋማት ነበሩ። የአውሮፓውያን 2000 የውጭ ጉዳይ ሚኒስትር የነበሩት ማድሊን ኦልብራይት ዩናይትድ ስቴትስ በመፈንቅለ መንግስቱ ውስጥ ስለነበራት ሚና በግልጽ ተናግረዋል።
እንደ አውሮፓ አቆጣጠር በ2009 በወቅቱ ፕሬዝደንት የነበሩት ባራክ ኦባማ በካይሮ ንግግራቸው የዋሽንግተን ሚናን አምነዋል። መፈንቅለ መንግስቱ ከ60 ዓመታት በኋላ በአውሮፓውያኑ 2013 ደግሞ ሲአይኤ ለመጀመሪያ ጊዜ በመፈንቅለ መንግስቱ ውስጥ የነበረውን ሚና የሚመለከቱ ሰነዶችን አትመዋል። ወታደራዊ መፈንቅለ መንግስቱ በሲአይኤ መሪነት የተፈጸመው በዩናይትድ ስቴትስ የውጭ ጉዳይ ፖሊሲ ምክንያት ነው በማለት በብሔራዊ ደህንነት መዛግብት ቤት በታተሙ ሰነዶች ላይ ሰፍሯል። የአሁኑ የአሜሪካና የኢራን እሰጥ አገባ አንድም ካለፈው ጣልቃ ገብነት ጋር የተያያዘ ነው ሲሉ ፋውዝ ጌርጉስ ተናግረዋል። ኢራናውያን በህጋዊና በዲሞክራሲያዊ መንገድ የተመረጡት ጠቅላይ ሚኒስትርን ከስልጣን በማውረድ ጨካኝና አምባገነናዊው ሸክ የአገሪቱን ገዢ አድርገው በመሾማቸው የዩናይትድ ስቴትስ ይቅር ብለው አያውቁም ሲሉም አብራርተዋል። አሜሪካ በአፍጋኒስታን የሚገኘውን ታሊባንን መደገፏን በተመለከተ እንደ አውሮፓ አቆጣጠር 1979 በአፍጋኒስታን በመፈንቅለ መንግስት ከተካሄደ ከአንድ ዓመት በኋላ የሶቪየት ህብረት ጦር የኮሚኒስት መንግስትን በመደገፍ ከሙጃሂዲን ጋር ለመዋጋት ሀገሪቱን ወረረ። የአፍጋኒስታን ኮሚኒስት መንግስትን በሚቃወሙ አክራሪ እስላማዊ ጂሃዲስቶች የተቋቋመው ይህ ቡድን የአሜሪካ፣ የፓኪስታን፣ የቻይናና የሳውዲ አረቢያን ጨምሮ ሌሎች ሀገራት ድጋፍ ነበረው። በቀዝቃዛው ጦርነት ጊዜ አሜሪካ የሶቪየትን ዓላማዎች ለማደናቀፍ በማለም መሳሪያ፣ ገንዘብ ከሚሰጡ ሀገራት ማህበር ቀዳሚዋም ነበረች። ከዓመታት በኋላ የወጡ ሰነዶች፣ የጋዜጠኞች የምርመራ ዘገባ ውጤቶችና ምስክርነት እንደሚያሳዩት አሜሪካ በአፍጋኒስታን ውስጥ ሶቪየት ህብረትን ለመጥመድ ፈልጋም ነበረ። ይህም የአሜሪካ ወታደሮች በቪየትናም ጦርነት ውስጥ ከቆዩበት ሁኔታና ከደረሰባቸው የሕይወትና የሀብት ውድመት ጋር የሚስተካከል እንዲሆን ነበር ፍላጎቷ። ተልእኮው ዘመቻው ሳይክሎን ተብሎ የሚጠራ የነበረ ሲሆን መገናኛ ብዙሃን በሲአይኤ ታሪክ ውስጥ ትልቁን ድብቅ ተልእኮ በማለት የሚገልጹት ነው። አንዳንድ ጊዜ የአሜሪካ ጣልቃ ገብነት ከእስራኤል ድጋፍ ጋር አብሮ ይሄዳል። የሁለቱ ሀገራት ግንኙነት በአሜሪካ መሪዎች ምንም ቅድመ ሁኔታ የሌለውና የማይናወጥ ተብሎ የሚገለጽ ነው። ከሁለተኛ ዓለም ጦርነት በኋላ እስራኤል በዓመት በቢሊዮን የሚቆጠር ዶላር ወታደራዊ እርዳታ ከአሜሪካ ታገኛለች። ይህም ቀዳሚ የአሜሪካ እርዳታ ተቀባይ ያደርጋታል እስራኤልን። የአፍጋኒስታን ወረራን በተመለከተም በአውሮፓውያኑ ጥቅምት 2001 የዩናይትድ ስቴትስ ታሊባኖችን ከስልጣን ለማስወገድ አዲስ ወረራ በአፍጋኒስታን ፈጸመች። አሜሪካ በመስከረም 11 ጥቃት ተከትሎ ዲሞክራሲን ለመደገፍና የአልቃይዳ የሽብር ስጋትን ለማስወገድ ቃል ገባች። ዋሽንግተን የአገሪቱን ዋና ከተማ ካቡልን በፍጥነት በመቆጣጠር ታሊባንን ስልጣኑን እንዲያስረክብ አስገደደች። ይህንንም ተከትሎ በምዕራባውያን ድጋፍ ከ3 ዓመታት በላይ አዲስ የአፍጋኒስታን መንግሥት ሥራ ጀመረ። የታሊባን ደም አፋሳሽ ጥቃት ግን ቀጠለ። እንደ አውሮፓ አቆጣጠር 2009 የወቅቱ ፕሬዚዳንት ባራክ ኦባማ ታሊባንን ለማዳከም የሚረዳ ወታደራዊ ቁጥር እንደሚጨመር ቢያሳውቁም ነገር ግን ብዙም የቆየ አልነበረም። እንደ አውሮፓ አቆጣጠር 2001 ላይ ጦርነቱ ከተጀመረ በኋላ እጅግ ደም አፋሳሽ ዓመታት ሆኖ በተጠናቀቀው 2014 የኔቶ ኃይሎች ተልዕኳቸውን አቋርጠው የጸጥታ ኃላፊነቱን ለአፍጋኒስታን ጦር አስረከቡ። ይህ እርምጃ ታሊባን ብዙ ችግሮች እንዲቆጣጠር በር ከፈተለት። በቀጣይ ዓመት ደግሞ ቡድኑ ጥንካሬውን ማግኘት ቀጥሎ ተከታታይ የአጥፍቶ ማጥፋት ጥቃቶችን ፈጸመ። በካቡል በሚገኘው የፓርላማ ሕንፃ፣ በዋና ከተማ ዓለም አቀፍ አውሮፕላን ማረፊያ፣ በሌሎችም አካባቢ ጥቃቶችን ፈጸመ። አሜሪካ ወደ አፍጋኒስታን ጦሯን ካሰማራች ከ20 ዓመታት በኋላ የጆ ባይደን አስተዳደር ወታደሮቹን ከአገሪቱ ለማስወጣት እንደ አውሮፓ አቆጣጠር ሚያዝያ 2021 ውሳኔ አሳለፈ። ይህ በጥድፊያ የተከናወነው ለቆ የመውጣት እርምጃ የአፍጋኒስታን ዋና ከተማ ካቡልን በፍጥነት በታሊባን እጅ እንድትወድቅ ያደረገና አሜሪካንንም እርቃኗን ያስቀረ ነበረ። የኢራቅ ወረራን በተመለከተ የኢራቅ ወረራ ታሪክ እንደ አውሮፓ አቆጣጠር ከ1990 ይጀምራል ይለናል። በወቅቱ የፕሬዝዳንት ሳዳም ሁሴን የሚመራው የኢራቅ ጦር ድንበር ጥሶ ወደ ኩዌት በመግባት ወረራ የተቃወሙ በመቶ የሚቆጠሩ ሰዎችን ሲገድል የኩዌት መንግስት ወደ ሳውዲ አረቢያ እንዲሰደድ ያደረገበት ጊዜ ነበረ። ይህ ከሳዳም ሁሴን ትልልቅ ስህተቶች አንዱ ሲባል ይገለጻል። ለብዙዎች ይህ ቀን በመካከለኛው ምስራቅ ታሪካዊ ሂደት ውስጥ ረጅም የሁከት ጊዜን የፈጠረ ነው። ከበርካታ ማስጠንቀቂያዎችና ከተባበሩት መንግስታት የጸጥታው ምክር ቤት ውሳኔ በኋላ በአሜሪካ የሚመራው በዋናነት በሳውዲ አረቢያና በዩናይትድ ኪንግደም የሚደገፈው ጥምረት የኢራቅ ጦርን ከኩዌት የማባረር ተልዕኮ ጥር 17 1991 ጀመረ። የመንግስታቱ ድርጅት የጸጥታው ምክር ቤት ውሳኔ 687 አጸደቀ። ውሳኔው ኢራቅ ሁለንተናዊ ጅምላ ጨራሽ የጦር መሳሪያን እንድታወድም የሚጠይቅ ሲሆን በዚህም የኑክሌር ቴክኖሎጂና የኬሚካል መሳሪያዎችን፣ የረጅም ርቀት ተወንጫፊ ሚሳይሎችም ተካተዋል። እንደ አውሮፓ አቆጣጠር 1998 ኢራቅ ከተባበሩት መንግስታት የጦር መሳሪያ ተቆጣጣሪዎች ጋር ትብብሯን አቋረጠች። በኒውዮርክ የዓለም የንግድ ተቋማት ላይ በፔንታገን የደረሱትን ጥቃት ተከትሎም የቀድሞ ፕሬዝዳንት ጆርጅ ቡሽ ኢራቅን ለመውረር ማቀድ ጀመሩ። ሳዳም የጅምላ ጨራሽ የጦር መሳሪያዎች ማከማቸትና ማምረት ቀጥለዋል ሲሉ ቡሽ ከሰሷቸው። ኢራቅ ከኢራንና ከሰሜን ኮሪያ ጋር በዓለም አቀፍ የትብብር መረብ አካል ነች ሲሉም ከሰሷት። የወቅቱ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ኮለን ፓውል እንደ አውሮፓ አቆጣጠር 2003 ላይ ለተባበሩት መንግስታት እንዳሉት ከሆነ ኢራቅ ባዮሎጂካል የጦር መሳሪያዎችን ለማምረት ተንቀሳቃሽ ላቦራቶሪዎችን አዘጋጅታለች ይላል ክሱ። ሌሎች ክሶችም በስፋት ኢራቅ ላይ ተሰነዘሩ። ዋልድ ህዝቡን እንደሚሉት የቀጠናው የጉዞ አቅጣጫን ለመቀየርና በመካከለኛው ምስራቅ ሀገራት መካከል ደህንነትን ለማስፈን አሜሪካ ክልላዊ ጥረቶችን እንድትደግፍ ማድረግ ነው ሲሉ ይመክራሉ። ክልሉ የራሱን ግጭቶች ለመፍታት እንዲሞክርም ድጋፍ ያስፈልጋል ሲሉ አክለዋል። የአሜሪካው ዓለም አቀፍ ጥቅሞች ሊከበሩ የሚችሉት ከራሷና በአጋሮች ከፍተኛ ወታደራዊ ኃይል ጫና ሳይሆን የአካባቢው ሀገራት ስለ ቀጠናዊ ደህንነት የጋራ ግንዛቤ እንዲኖር ሲሰራ የተሻለ ሊሆን ይችላል ይላሉ። አስፈሪው ሶስተኛው የዓለም ጦርነት የመምጣትና የመፈጠር የመፈንዳት አጋጣሚውም እነሆ ዛሬ 95% ላይ መሆኑ ተረጋግጧል የሚል ዘገባ እየወጣ ነው። እስካሁን 93% በላይ ሆኖ የቆየው ይህ ምድርን አጥፊ እሳት በዩክሬንና ሩሲያ መካከል፣ በመካከለኛው ምስራቅ በተከሰቱ ጦርነቶች በዚህ ደረጃ ላይ የቆየ ቢሆንም ሩሲያ ዩክሬንን ሙሉ በሙሉ ጠቀልላለሁ በሚል ሰፊ ወታደራዊ ጥቃቷን አጠናክራ መቀጠሏን ተከትሎ አውሮፓም እንዲሁ ከሩሲያ ጋር ግብ ግብ በመግጠሙ ወደ ሶስተኛ ዓለም ጦርነት እየተገባ ነው ይላል። ከወደ የኤልያዋ ኃይል አገር ቻይና በይፋ ሩሲያ ስትሸነፍ ቆመን አናይም የሚል የምዕራብ ዓለም አስደንጋጭ መግለጫን እንካችሁ ብላለች። ከዚያ ባለፈ ቻይና ሩሲያ የትኛውም የምዕራቡ ዓለም ወታደር አዝምቶ ከወጋት በቀጥታ የቻይና ጦር ከሩሲያ ጎን በመሆን ኑክሌር ጭምር ይጠቀማል ይላል። ታይዋንን ከቦ የያዘው የኮሚኒስት ሀገር ቻይና ጦር መቼ ወረራ እንደሚፈጽም ባይታወቅም ሺጂንፒንግ በስልጣን እያሉ ጦር አዝምተው እንደሚጨፈልቋት ግን ዓለም የሚያውቀው ሀቅ ነው። ይህ ሁሉ ግብ ግብ ነው እንግዲህ ምድርን የሚያጠፋው ሶስተኛው የኑክሌር ጦርነት አሁን ጫፉ ላይ ደርሷል ያስባለው። አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬንና ሩሲያ ጦርነት ካልቆመ ወደ ሶስተኛ ዓለም ጦርነት በቀጥታ የሚከት እሳት ነው። ያም እሳት የሰው ልጆችን በሙሉ ከምድረ ገጽ ያጠፋል። ይህንን ጦርነት በስምምነት አስቆመዋለሁ ብለው ከምርጫ በፊት ቢናገሩም ምርጫ አሸንፈው ስልጣን ላይ ከወጡ በኋላ ግን ያሰቡት አልሆነም። ብሎም ሩሲያ የከፋውን ወረራ እንደገፋችበት ነው። በዚህ የተበሳጩት ትራምፕ ፑቲን ምን እንደነካው አላውቅም፣ ሌላ ሰው ሆኖ ነው የጠበቀኝ ሲሉ በምሬት መናገራቸውን ቀጥለዋል። በተለይ ሰሞኑን የሩሲያ ሌላ ማዕቀብ እጥልባታለሁ ሲሉ የተናገሩት ከወደ ሞስኮ ከበድ ያለ መልስ እንዲሰጥባቸው አደረገ። ምን የቀረ ማዕቀብ አለና ስትል ሩሲያ በአሜሪካ ላይ አሽሟጠጠች። ሩሲያ የምዕራቡ ዓለም ማዕቀብ ባናቱ የተከለችበትን ከባድ ሰነድም መዛለች። እንዲያውም አለች፣ ዓላማችን ሳይሳካ የሚቆም ጦርነት የለም። ሩሲያ ሙሉ በሙሉ ዩክሬንን ጠቀልላለሁ ማለቷ የአውሮፓን ሙሉ ወደ ጦርነት እሳት እንደሚማግደው እየተነገረ ነው። የሶስተኛ ዓለም ጦርነት እንዳይከሰት እባካችሁ ለሰው ልጆች ተጠንቀቁ እያሉ ያሉት የኑክሌር አጥኚዎች አሁን ላይ ለሰው ልጆች መርዶ አርድተዋል። ሙሉ የሰው ልጅ ከምድረ ገጽ ይጠፋል ሲሉ ቅጩን እየተናገሩ ነው። ይህንን ከባድ የምድራችን ጦርነትን የማስቆም የሰው ልጅ የኑክሌር እሳት ይታደጋሉ ተብለው ሲጠበቁ የቆዩት ትራምፕም ዓለም እያያቸው አልሆነላቸውም፣ ባዶ እጃቸውን አጨብጭበው ቀርተዋል እየተባለ ነው።